አሌክስዬ ለእኔ መጀመሪያ ነው ሳፈቅርም ማለት ነው። አፍቅሬ አላቅም። ከዛ በፊት ማንንም ወንድም ምንም ወንድም አላቅም።
ስንት አመትሽ ነው?
አሁን 21።
21 እና ድንግል ነሽ ማለት ነው። ወንድም አታውቂ ከሆነ?
አዎ እንዴ።
ማሻአላ ጎበዝ።
እንዴ ምን ብዬ ነው እኔ ላላ ሳላገባው ለምን አባቴ ብዬ ነው የሚሰጠው? ሴት አይደለሁም?
ጎበዝ። ኧረ በጣም ነሽ። አንቺም ሴት የለም ሴት አኩሪ ነሽ አንቺ ማለቴ ጀግና የሴቶች ምሳሌ ነሽ።
ነሽ አብዬ አመሰግናለሁ። ያው አሁን ሴቶቹ እየሰደቡኝ ሴት አይደለሽም አንቺ ክብራችን ዝቅ አድርገሽ እሱን አፈቅርኩ ብለሽ ሚዲያ ላይ የምትወጪ አንቺ ባለጌ ምናምን እያሉ በውስጥማ ሊያሳብዱኝ ነው።
አዎ እውነቱን ልንገርሽ፣ ከሴቶች ጉዳይ አባረንሻል።
አባረንሻል? ለምን?
ከሴቶች ጉዳይ አባረንሻል። ዛሬ የሴቶች ጉዳይ የሚሸልማት አንዲት ሴት አለች። አሁን እከፍትላቸዋለሁ።
እሺ።
እሷን ሴት እኛ የሴቶች ጉዳይ እንሸልማታለን። እኔ ቤቴ ጠርቼ አንበሳ እላታለሁ። አንቺ ደግሞ ከሴቶች ጉዳይ ተባረሻል። ለምን በይ።
ዝም ብላችሁ ትቀበሉ። ዝም ብሎ የተራ ህይወት የሌለው አግብቶ የማያውቅ ለአርጎ ተሸክሞ ሽንት ቤት ውስጥ የሚያድር ወንድ ሁሉ በፍቅር ዙሪያ በትዳር ዙሪያ ዝም ብሎ እየቀደደ ቢውል እውነት እንዳይመስላችሁ። ስኬታማ ልክ በሚስቱ የተመሰከረለት በቃ እኮ አንድ ሰው ስለ አንድ ሰው ለማወቅ አንደኛ ሚስቱ ትመስክር፣ ሁለተኛ ጎረቤቱ ትመስክር፣ ሶስተኛ የስራ ባልደረቦች አብሮ ቢሮ የሚገባ ስራ ቦታ አብሮ የሚያሳልፍ ሰው፣ ሶስት ሰው የመሰከረለት ሰው እውነተኛ ሰው ነው። ስለዚህ ምን ለማለት ፈልጌ ነው፣ ሚስቶች፣ ሴቶች፣ ትዳር ያላችሁ ሰዎች እኔ ነገርኳችሁ፣ ወንድ የሆንክ ገባ ባለትዳር አባቴ እኔ ነገርኳችሁ፣ ሴቶች ባሎቻችሁ ከፍ ከፍ አድርጉት። በቃ ዝም ብላችሁ አንተ ለኔ ንጉስ ነህ በይው፣ ከፍ ከፍ አድርገው ያራዲ አንተ ባል ነህ፣ እኔ እኮ ያንተ ሚስት መሆን በጣም እድለኛ ነኝ በይው። እመኑኝ እመኑኝ፣ በቃ ልቡ ቀለጠ። አሁን እኔ ልቤን ቀለጠችው ሚስቴ። ወይም ሰሚራ ዛሬ ገደለች። Oh my God, I swear to God, I'm emotional። ስሜት ውስጥ ገባ። አጠገቤ ታንክ ቢኖር ተኩሳለሁ። እመኑኝ። ላኢላሀ በቃ ሚስቶች የአራድዬ ልጅ ዛሬውኑ ደውይና እኔ በቃ አንተ ለእኔ እኔ በቃ እኔ እኮ ያንተ ሚስት በመሆኔ በቃ ተብቃቃው በይው። ዝም ብለሽ አነሲኝ ጀ በቃ ati abbaa manaa koo ta'uu kootti በቃ inuman boona jedhiin isin jedhe እመኑኝ እመኑኝ።